እኔ እና እሱ የተገናኘ ነው ባንክ ቤት ነው። መጥቶ እስክሪብቶ አውሽኝ።
ብዙ ገንዘብ ሳንቀሳቀስ ስላየች ገና ለገና ገንዘብ አለ ብላ ሙጥኝ አለች።
አሁን በግድ ወደ ሳይሆን በግድ ተከፍላታለህ።
በልጁ ሰበብ የምታገኝ መስሎሽ ከሆነ አታስቢው፣ መቼም አታገኘኝም።
ይኸውላችሁ አንቺም የእሱ ነው ስላልሽ አባት ነው አይባልልሽም። አንተም ደግሞ የኔ አይደለም ስላልክ አባት አይደለም አይባልልህም። ውጤቱ ደርሷል። በምርመራ ውጤቱ መሰረት የህፃን አህዱ ወላጅ አባት ሰላም ውድ ተመልካቾቻችን፣ ይህ ሳምንታዊ የሆነው የዳኛ ይታይ ፕሮግራም ነው። በዚህ ፕሮግራም ላይ የምትመለከቱት የችሎት ውሎችን ሲሆን በእውነተኛ የህግ ጉዳዮች ላይ የሚያተኩሩ ክርክርና የዳኝነት ፍርድ ነው። ይህንን ዝግጅት አዘጋጅቼ የማቀርብላችሁ እኔ ይታይ ጣሴ ሲሆን በሙያዬም ዳኛ ነኝ። ከእኔ በስተቀር ከሳሽ፣ ተከሳሽ እንዲሁም ምስክሮችን ወክለው የሚቀርቡት ተዋናዮች ናቸው። የዛሬው የችሎት ውሏችን አንዲት እናት ከጋብቻ ውጪ የወለድኩት ልጅ አለ፣ አባትነት ተረጋግጦ ቀለብ ይቆረጥልኝ በማለት ወደዚህ ችሎት መጥተዋል። ክርክሩና ፍርዱ ምን ይመስላል? አብረን የምንከታተለው ነው የሚሆነው። ወደ ችሎት። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ውባለም ክብረት።
አቤት።
ተከሳሽ ግሩም ተወልደ።
አቤት።
ቀርባችኋል?
አዎ ቀርበናል።
ጥሩ። ያው መዝገቡ ለዛሬ የተቀጠረው ከሳሽ የቀለብ ይቆረጥልኝና የአባትነት ጥያቄ በዚህ ችሎት በማቅረቡ ነውና እስቲ ያሉትን ክስ ያስረዱ። ምን ነበር ያለው?
አዎ እንግዲህ እኔ እና እሱ የተገናኘ ነው ባንክ ቤት ነው። መጥቶ እስክሪብቶ አውሽኝ በርከት ያለ ገንዘብ አውጣለሁ ብሎ እስክሪብቶ ተዋሰኝ። እኔም ያንን እስክሪብቶ ሰጠሁት። በኋላ ጨርሶ ሲመለስ እኔም ጨርሼ ስለነበር አብረን ተያይዘን ወጣን። ልሸኝሽ አለኝ። እኔም እሺ ብዬ ሸኘኝ። ከዛ በኋላ business card ኡን ሰጠን። መደዋወል ጀመረን።
ባንክ ስላገኘች ብዙ ገንዘብ ሳንቀሳቀስ ስላየች ገና ለገና ገንዘብ አለ ብላ ሙጥኝ አለች። እኔ ምን ማድረግ እችላለሁ? ክቡር ፍርድ ቤት።
ለቀረበብህ አቤቱታ መልስ እንዲሰጡ እድል ሲሰጡት ብቻ ነው መግለጽ የሚችሉት። አሁን የእሳቸው ተራ ስለሆነ ጣልቃ እየገቡ አይረብሹ። ቀጥይ።
መደዋወል ጀመርን። በእርግጥ መደወል የጀመርኩት እኔ ነኝ።
አላልኩም ክቡር ዳኛ፣ ገንዘቡን አይታ እኔ ትዝም አትለኝም። ከባንክ እንደወጣሁ ነው የረሷት።
ጣልቃ ይግቡ ብዮት ነበር። ከዚህ በኋላ ጣልቃ እንዳይገቡ።
ይቅርታ ክቡር ዳኛ፣ ይቅርታ ክቡር ዳኛ፣ አንድና ሁለት ቀን ተደዋወልና የግድ ከቶ ሚስት መሆን ያምራታል? አላግባብ ከንቱ ጊዜን እያባከነችብኝ ትገኛለች።
ቀጥይ።
ከዛ መደዋወል ጀመርን። አቤት ሳንገናኝ ማደር አንችልም።
ከዛ ምን ተፈጠረ?
ከዛማ መገናኘት ጀመርን፣ ተዋደድን። እውነት ለመናገር የዛሬን አያርገውና ስብናው የሚወደድ አይነት ሰው ነበረ።
ምን አይሆንና አይሆን እናት ያለሽ፣ እኔ አሁንም ምርጥ ሰው ነኝ።
ስንቴ ነው የሚነገረው? ጣልቃ ይግቡ አላልኮትም?
ይቅርታ ክቡር ዳኛ፣ አናዳኝ እኮ ነው አስሬ ነገሩን ስደጋግመው።
ከዚህ በኋላ ጣልቃ እንዳትገባ። ቀጥይ።
መዝናናት ቀጠልን። አቤት ያልሄድንበት ቦታ የለም። አዲስ አበባ ቢሉ ከአዲስ አበባ ውጭ ቢሉ ሁሉንም አይተናል።
አሃ እሱ ቀርቶብሽ ነው ዛሬ ፍርድ ቤት ያቆምሽ።
ከዛሬ ነገ እንጋባለን ይለኛል ብዬ ስጠብቅ ነበር። ከሱ የእንጋባለን ጥያቄ ቀድሞ የኔ እርግዝና መጣ።
እኔም ደስ አለኝ። አጋጣሚውን ለመጠቀም ፈለግኩኝና ማርገዜን ነገርኩት። ደስተኛ ይሆናል ብዬ ስጠብቅ እሱ ግን ደስተኛ አልሆነም። ሀሳቡን ይቀይራል ብዬ በተደጋጋሚ ጠበቅኩት፣ ብዙ ጊዜ ጠበቅኩት። እሱ ግን ጭራሽ ከኔ መራቅ ጀመረ። ስልኩን አያነሳልኝም። Text ን ባረግ text አይመልስልኝም። ጭራሽ አረገዝኩለት ለምትይው ልጅ አባት ፈልግለት አለኝ። ከዛማ ተስፋ ቆረጥኩ። ተስፋ ቆርጬ መውለጃዬን መጠበቅ ጀመርኩ። አቤት የቤተሰብ የጓደኛ ጫናው አያድርስ አይጣል ነው። ግን ያንን ሁሉ ተቋቁሜ ይኸው ዛሬ እዚህ ቆሜያለሁ።
ልጅሽ ስንት አመቱ ነው?
1 አመት ከ2 ወር።
ስለመወለዱ ተከሳሽ ያውቃሉ?
አያውቅም። ምንም እንደማያደርግልኝ ስላወቅኩኝ አልነገርኩትም። ልንገራውስ ብል በምን እነግራለሁ? ስልኬን block አድርጓል። ክቡር ዳኛ፣ እኔ የምፈልገው ለልጄ ቀለብ እንዲያደርግልኝና ተቆራጭ እንዲያደርግልኝ ብቻ ነው የምፈልገው።
ተከሳሽ አቶ ግሩም፣ ከከሳሽ እንደሰሙት ነው። ከሳሽ የ1 አመት ከ2 ወር ልጅ አለኝ ከሳቸው የወለድኩት፣ ስለሆነም ቀለብ ሊቆርጡልኝና አባትነታቸውን ሊቀበሉ ይገባል እያሉ ነው። ምን ይላሉ ስለ ቀለቡና ስለ አባትነቱ?
እኔ እኮ የሚገርመኝ ክቡር ዳኛ፣ አባትነቱን የምታረጋግጠው እሷ ነች እንዴ? መጀመሪያ እኔ አባት መሆኔን ሳላምን የምን ቀለብ ነው ቁረጥ የምትለኝ?
ጥሩ፣ እንደዛ ካሉ በመካከላችሁ ስለነበረው ግንኙነት ምን ይላሉ? እስኪ ያስረዱኝ።
በእርግጥ እንዳለችው ነው። እኔም ብየዋለሁ። ባንክ እንዳገኘችኝ ነበረ ጆፌ ጣለችብኝ። አቤት ስንቴ ደውላልኝ እንዳገኘችኝ በሚል ሽልማት ቢኖር ኖሮ ቴሌ ራሱ ሽልማት ነበረ።
አቤት ውሸት!
ዝም በይ ልናገርበት።
እስኪ ስነ ስርዓት ያዙ። ቆይ አሁን ተራው የተከሳሽ ነው። ሁለታችሁም አንዳችሁ አንዳችሁ ስትናገሩ ጣልቃ እንዳትገቡ። ተከሳሽ ቀጥሉ።
ሁሉም ነገር የሆነው በእሷ ግፊት ነው። እኔ አርግዤ አልኳት፣ አትጠነቀቅም። ገና ለገና ገንዘብ አለ ብላ በልጅ ለማሰር አሳዶ ማርገዝ ምን ማለት ነው? እኔ ዓላማ ያለኝ ልጅ ነኝ። ያለ ዕቅድ ልጅ ወልጄ ከማልፈልገው ሰው ጋር ትዳር ማሰር አልፈልግም። በእርግጥ ትዳር ለመያዝ ገንዘብ ብቻ በቂ አይደለም፣ የአእምሮ ዝግጁነትም ያስፈልገዋል። እኔ ገና ነኝ። ሲቀጥል ለትዳር ምርጫ የማደርጋት ሴትም አይደለችም።
ኧረ ለዚህ ነዋ ስትርመጠመጥ የነበረው፣ አብረኝ ስትጋደም የነበረው።
ማን አስገደደሽ?
ለእኔ አስረዱኝ። ጎን ለጎን አትጨቃጨቁ። ተከሳሽ በህፃኑ አባትነት ላይ ያሉትን አቋም ያስረዱኝ። ያምናሉ ወይንስ ይክዳሉ?
የእሱ የራሱ ነው።
አረ በፍጹም እዛ ያስወለዳት ትፈልግ።
ይኸውላችሁ አንቺም የእሱ ነው ስላልሽ አባት ነው አይባልልሽም። አንተም ደግሞ የኔ አይደለም ስላልክ አባት አይደለም አይባልልህም። አባትነት የሚረጋገጥበት የራሱ የሆነ የህግ መንገድ አለው። እንደ ማንኛውም በፍቅር ውስጥ እንዳሉ ጥንዶች ጥሩ የፍቅር ጊዜ ያሳልፋችሁ ሊሆን ይችላል። ጥሩ የፍቅር ቃላት ተለዋውጣችሁ ሊሆን ይችላል። ጥሩ መዝናናቶችን አድርጋችሁ ሊሆን ይችላል። በመካከላችሁ ያለውን እውነት የምታውቁት እናንተ ናችሁ። በተሻሻለው የቤተሰብ ህግ አንቀጽ 125 መሰረት አባትነት በሶስት መንገድ ሊረጋገጥ ይችላል። አንድ፣ ልጅ በሚጸነስበት ወይም በሚወለድበት ጊዜ በእናትየዋና በአንድ ወንድ መካከል በህግ የታወቀ ግንኙነት መኖሩ በተረጋገጠበት ጊዜ አባት ነው ሊባል ይችላል። ሁለት ደግሞ አባትየው በራሱ ልጄ ነው ብሎ ሲያምን አባትነት ይረጋገጣል። ሶስተኛ ደግሞ በፍርድ ቤት ነው የሚረጋገጠው። በእናንተ መካከል መካካዶች ተፈጥረዋል። ያው በዚሁ አንቀጽ በተሻሻለው የቤተሰብ ህግ 143 1 መሰረት በመካከላችሁ ግንኙነት እንዳለ ታምኗል። ነገር ግን አባትየው የኔ ልጅ አይደለም ብሎ እየካደ ስለሆነ እንደዚህ አይነት መካካዶች ሲኖሩ የደምና የዲኤንኤ የዘረመል ምርመራ በማድረግ አባትየው ማን ነው የሚለውን ነገር ለማረጋገጥ ፍርድ ቤቱ ወይም ይሄ ችሎት ትዕዛዝ ይሰጣል ማለት ነው።
ይህንን የዘረመል ምርመራ ዲኤንኤ እንድታረጉ ትዕዛዝ ከመስጠቴ በፊት ተከሳሽ በደንብ አስበውበት ለመጨረሻ ጊዜ እንዲነግሩኝ የምፈልገው የህፃን አህዱ አባት ኖት አይደለም፣ ስለ አባትነቶት ያሉትን አቋም በደንብ አስበውበት ያስረዱኝ።
ክቡር ዳኛ፣ ይሄን ነገር እኮ ከአንድ ዓመት በፊት ስዘጋት አስባበት ያደረገችው ነገር ነው። በመጀመሪያ ገና በሁለተኛ ቀናችን ነበረ ይህን አጋባ ጨዋታ የጀመረችው። ከዛ ሙጭጭ ስትልብኝ ምን ላድርግ ዘጋዋት። እዚህ ላይ ምን ጥፋት አለብኝ ክቡር ዳኛ?
ይቀጥሉ።
እኔማ ጨርሻለሁ። አስቀድሜ እንዳልኩት ልጁንም አይቼው አላውቅም።
ያው ህፃኑን አለማየቶ አባት አለመሆኑን ማረጋገጫ ነው ማለት አይደለም።
ኮቴውን አጥፍቶ ነው እንጂ ክቡር ዳኛ፣ እኔ የእሱን ዲቃላ እንዳሳድግለት ነው የሚፈልገው።
ክቡር ዳኛ፣ እኔ ለማለት የፈለግኩት በመጀመሪያ ጠንቃቃ ስሆንባት ጊዜ ነው። ይህኔ እኮ ይሄኛውም ልጅ የራሷ ላይሆን ይችላል። ጉድ እኮ ነው። እንዴት ሰው ካላገባኝ ብሎ እንደዚህ ይሆናል? በጣም የሚገርም ነገር ነው።
እኔ ብቻዬን አልችልም። እስከዛ የተወሰነ ገንዘብ ይስጠኝ።
የምን ብር?
ለልጁ ነው።
ቀለብ ለመቁረጥ የሚገደደው አባት ነው። አባት አይደለውም ብለው ተከሳሽ እየተከራከሩ ስለሆነ አባትነቱ ሳይረጋገጥ ቀለብ እንዲቆርጡ መጠየቅም ማስገደድም አንችልም፣ ሕጉ ማይፈቅድ ስለሆነ።
እኔ የሰው ልጅ ቀላቢ ነኝ እንዴ?
እሱን ከዲኤንኤ ውጤት ምርመራ በኋላ የምናረጋግጥ ነው የሚሆነው። የዲኤንኤ ወይም የዘረመል ምርመራ እንድታደርጉ ትዕዛዝ እሰጣለሁኝ። ህፃን አህዱን ይዛችሁ ሁለታችሁም በጋራ ሆናችሁ ይህንን ምርመራ ታደርጋላችሁ። የምርመራው ወጪ የሚሸፈነው በተከሳሽ ነው የሚሆነው። ውጤቱን ለመጠባበቅ ተለዋጭ ቀጠሮ ይዘናል። የዕለቱ ስራ በዚሁ ተጠናቋል። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ውባለም ክብረት።
አቤት።
ተከሳሽ ግሩም ተወልደ።
አቤት።
ቀርባችኋል?
አዎ ቀርበናል።
እንግዲህ ያው መዝገቡ ለዛሬ የተቀጠረው የአባትነትን ለመወሰን የዘረመል ወይም የዲኤንኤ የምርመራ ውጤቱን ለመጠባበቅ ነው። ውጤቱ ደርሷል። ይዛችሁ ቀርባችኋል?
ይዘናል።
ጥሩ። እንግዲህ ያው የምርመራ ውጤቱ ደርሷል። በምርመራ ውጤቱ መሰረት የህፃን አህዱ ወላጅ አባት አቶ ግሩም መሆናቸውን ያመለክታል።
እሰይ እውነት የወጣ እሰይ! አሁን በግድ ወደ ሳይሆን በግድ ተከፍላታለህ። እሰይ!
በልጁ ሰበብ የምታገኝ መስሎሽ ከሆነ አታስቢ፣ መቼም አታገኝም።
ስነ ስርዓት ያዙ፣ አትጨቃጨቁ።
ጭቅጭቅ አያስፈልግም። ሁለታችሁንም በጋራ የሚያገናኛችሁ ህፃን አህዱ አለ። ከዚህ በኋላ ህፃን አህዱ የጋራ ኃላፊነታችሁ ነው። የእናንተ መገናኘት ላይ ትኩረት አታድርጉ።
አባት ነው እያለች የዲኤንኤን ምርመራውን እንደ ባንዲራ እያውለበለበች እንድትሄድብኝ አልፈልግም። ወደፊት ለመሰረተው ህይወቴ እንቅፋት እንድትሆንብኝ አልፈልግም።
እና ላንገናኝ ነው። ብቻ እንኳን አባትነቱ ተረጋገጠ። ልጁ ላይ ሲመጣ ያየኛል።
ኧረ እባክሽ መስሎሽ ይቀራል። መቼም አታገኝም።
አትጨቃጨቁ። እስቲ ፊደል እንደቆጠረ ሰው ነው ማውራት ያለብን። አሁን አባትነቱ ተረጋግጧል። አሁን የሚያሳስበን የእናንተ የሁለታችሁ ግንኙነት ሳይሆን አባትና ልጅ እንዴት መገናኘት አለባቸው፣ አባት በህፃኑ ልጅ ላይ ያለበት ኃላፊነትና ግዴታ ምንድን ነው፣ ቀለብስ እንዴት ይቆርጣል፣ ገቢው ምን ያህል ነው የሚለው ላይ ነው አተኩረን መነጋገር ያለብን። እናንተ ራሳችሁን የቻላችሁ ሰዎች ስለሆናችሁ የእናንተ የምትገናኙበትና ማትገናኙበት ነገር ብዙም አያሳስበንም። የህፃኑ ልጅን መብት እንዴት አድርገን እናስከብር፣ አባትየው እንዴት አድርጎ ነው ለዚህ ልጅ ፍቅርና እንክብካቤ የሚሰጠው የሚለው ላይ ነው አተኩረን መነጋገር ያለብን። መቼም ተከሳሽ አላቅም፣ አባት አሳድጎት እዚህ ድረሱ ከአባት ውጪ ይደጉ አላውቅም። ነገር ግን አባት አሳድጎት ከሆነ አባት ያለበት ኃላፊነትና ግዴታ ምን እንደሆነ ይረዱታል። በትዳር ውስጥ የሚወለዱ ልጆችና ከትዳር ውጭ የሚወለዱ ልጆች የአስተዳደግ ሁኔታቸው ይለያያል። እርግጥ ሕግ ያስቀመጠው ነገር አለ። የሚያስቀምጠው የጊዜ ገደብና ከገቢ ተነስቶ ደግሞ ምን ያህል ይቆርጣሉ የሚለውን ሕግ ያስቀመጠው ነገር አለ። ነገር ግን ለሕፃኑ ልጅ የሚጠቅመውን ከግምት ውስጥ በማስገባት የእርስዎ ገቢዎ ምን ያህል ነው የሚለውን በመመካከር ከዚህም ጋር ተያይዞ በተሻሻለው የቤተሰብ ሕግ አንቀጽ 197 መሰረት ቀለብን በሚመለከት አባት ቀለብ የመስጠት የመጀመሪያ ግዴታ ያለበት በመሆኑ መጠኑን ለመወሰን ጠያቂው ያለበትን ችግርና የቀለብ ሰጪውን አቅም በማገናዘብ ይሆናል ማለት ነው እና ይህ የቤተሰብ ጉዳይ በመሆኑ ለሕፃን አህዱ መልካም አስተዳደግ ሲባል ፍርድ ቤቱ የቀለብ ወጪውን በስምምነትና በመግባባት ላይ ያተኮረ እንዲሆን ይፈልጋልና እስኪ ምን ይላሉ? እንመካከር። ምን ያህል ይቆርጣሉ? ገቢውስ ምን ያህል ነው? ምን ይላሉ?
እኔ የገንዘብ ችግር የለብኝም። የራሴ ድርጅት አለኝ። እሷም ይሄን አይታ ነው ብቻዋን ልጅ ለማሳደግ የምትታገለው። እንዳሉት ገንዘብ ብቻ አባት አይሆንም። አብሬያት አሳድግ ደስ ይለኝ ነበር።
እና ማን ከለከለ? ከለከልኩ?
በቅርቡ ትዳር ስለመሰረት እየደወለች እንዳትበጠብጠኝ እንዲነገረኝ ከፍርድ ቤቱ እጠይቃለሁ።
ምን ያህል ይቆርጣሉ?
35,000 ብር እቆርጣለሁ። ለእኔ ባመቸኝ ሰዓት ሄጄ አየዋለሁ። ገንዘቡንም በባንክ አስገባለሁ። የተለየ ችግር እንኳን ቢኖር ልጁን በተመለከተ text ታድርግልኝ።
35,000 ብር ሊቆርጡ ተስማምተዋል። ምን ይላሉ? እዚህ ላይ ምን አስተያየት አሉት?
ገንዘቡስ በቂ ነው። ልጁን ግን እንዲያይ እፈልጋለሁ። በምን ይሄዳል ልጁ? እኔ ካላደረስኩት እቃ አይደል ለሰው አልከው። ይሄ በትራንስፖርት ምናምን ላኪ ቢለኝ እኔ አላደርግም። ራሴ ይዤ ሄጄ እንዲያየው ነው የምፈልገው። አሁን ማን ይታመናል በዚህ ጊዜ እንዴ?
የተከበረው ፍርድ ቤት ወደፊት ለመሰረተ ህይወት ስለምታስቸግረኝ ራሴ ባመቸኝ ሰዓት እየሄድኩ ባየው ይሻለኛል።
ጥሩ፣ ያው ቀለቡም ሁሉም ነገር በስምምነት እንዲሆን ቅድም እንደገለጽኩት የፈለግኩት ለህፃን አህዱ የሚጠቅመውን በማሰብ ነው። ጥሩ ነው በስምምነት ማድረጋችን። ነገር ግን ይሄ ልጅ አባቱን የማየት ግዴታ አለበት። በህግ ሳንገደብ የቀለቡንም እርስዎ ህፃን ልጁን የሚያዩበት የሚጎበኙበትን የጊዜ ገደብ ህግ ላይ ተቀምጧል። ግን በህግ ሳንገደብ ለልጁ ጥሩ ፍቅርና እንክብካቤ እየሰጡ እንዲሄዱ ነው ይሄ ችሎት እያመቻቸ ያለው። ህግ በሳምንት አንዴ፣ በ15 ቀን አንዴ፣ ከዚህ ሰዓት እስከዚህ ሰዓት ብሎ ሊያስቀምጥ ሊወስን ይችላል። ነገር ግን ከህጉ ወጣ ብለን ከዛ ሳንገደብ ለህፃን ልጁ የሚጠቅመውን ነገር ለማሰብ ነው እያመቻቸን ያለ ነው። እና እንደተባለውም ይሄ ህፃን ልጅ ማንም ይዞት ሊሄድ ስለማይችል እናንተም ተነጋግራችሁ ተሳስባችሁ ለዚህ ህፃን ልጅ የሚጠቅመውን ነገር ነው ማድረግ ያለባችሁ። ቅድም ገልጫለሁ። ይሄ ልጅ የጋራ ኃላፊነታችሁ ነው። ምን እንደሚያስፈልገው ታውቃላችሁ። አባት ኖት ብያለሁኝ። አባት ካሳደጎት፣ ጥሩ አባት ካሳደጎት አባቶ ለእርሶ ምን አይነት ፍቅርና እንክብካቤ እያደረገ እንዳሳደጎት ያውቃሉ። መቼ አባት ሲባል ስሙን ብቻ አይደለም መያዝ ያለብን፣ ተግባሩ ላይም ነው መሆን ያለብን። እና ይሄ ልጅ በትዳር ውስጥ ያሉ ልጆች ሁልጊዜ እናታቸውን አባታቸውን እያገኙ ጥሩ ፍቅርና እንክብካቤ የሚያስፈልጋቸውን ነገር እየተደረገላቸው ነው የሚያድጉት። ከትዳር ውጭ ያሉ ልጆች ደግሞ ሕግ ባስቀመጠላቸው ጊዜ ነው ወላጆቻቸውን የሚያገኙትና እንደዚህ አይነት ነገሮች ሲሆኑ ለልጆቹ የእድገት ሁኔታ ትንሽ ችግር ሊፈጥር ስለሚችል ግን ከሕግ ወጣ ብለን በሕግ ሳንገደብ ለህፃኑ ልጅ የሚጠቅመውን ነገር ነው ማድረግ ያለብንና ተመካክራችሁ ተሳስባችሁ ለልጁ የሚጠቅመውን ነገር ባመቻቸው ጊዜ አሁን ይሄ በዚህ ቀን በዚህ ቀን ብለን ማንገድበው ለህፃኑ ልጅ ስለማይጠቅም ነውና እርስዎም ቢሆኑ እሳቸው ናቸው ይዘው ሊመጡ የሚችሉት፣ ወይም ደግሞ ሄደው ማየት ካለቦት ልጁን ሄደው አይተው የሚጠቅመው የሚበጀውን ነገር ነው ማድረግ ያለብን። እና እንግዲህ የቀለቡ መጠን በስምምነት ተወስኗል። የተወሰነው የቀለብ መጠን በተለያየ ምክንያቶች መሻሻል በሚያስፈልግ ጊዜና ቀለብ እየተቋረጠ እንደሆነ ያው የልጁ መሰረታዊ ፍላጎቶች በጨመሩ ጊዜ ቀለብ ጥያቄው ይጨመርልኝ፣ ይሻሻልልኝ የሚል ጥያቄዎችን ማቅረብ ይቻላል። ቀለቡ ደግሞ ሲቋረጥ ተቋርጧል ብሎ ጥያቄዎችን ማንሳት ይቻላል ማለት ነው። እንደነዚህ አይነት ነገሮች ሲኖሩ ፋይሉን ማንቀሳቀስ እንችላለን። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የዕለቱ ስራ በዚሁ ተጠናቋል።
ያው መቼም የሰው ልጅ በአጋጣሚ ነው የሚገናኘው። እኔ እንኳን እንደዚህ አይነት ነገር ይገጥመኛል ብዬም በህይወቴ አስቤ አላውቅም። ግንኙነታችን የነበረው ያው አጋጣሚ ባንክ ቤት ነው። እዛም እንደተገናኘ እንደዚህ አይነት ነገር ይፈጠራል ብዬ እንደዚህ አይነት ነገር አልጠበኩም። መቼም ከሆነ ላይ ቀር እንግዲህ ምን ይደረጋል። ያው የተፈጠረውም ልጅ ነው፣ ዘር ነው እና ስለዚህ እኔም ቅድም የተከበሩ ዳኛ ሲመክሩኝ እንደነበረው ያው እኔም ከትልቅ ቤተሰብ እንደመውጣቴ መጠን አባቴ እንዴት እንዳሳደገኝ ስለማውቀው ለእኔ ያለውን ፍቅር አባቴ ስለማውቅ በደንብ ያው ይሄኛውንም ልጅ እግዚአብሔር በፈቀደ መጠን የሚገባውን ነገር ለማድረግ አስባለሁ። ያው መቼም አሁን በቅርቡም ትዳር መሰረት ስለሆነ ለዛ ለትዳሬ ችግር እንዳይሆንብኝ በሚል ነው እንጂ አብሬን ባሳድግ ደስ ይለኝ ነበረ። ግን አሁንም ቢሆን ለልጅ የሚፈለገውን ነገር አደርጋለሁ። ሕይወቴ እስካለ ድረስ ልጄ እኔ እንዳደግኩት ሆኖ ማደግ አለበት ብዬ ስለማስብ የሚፈለገውን ልጅ ለዚህ ልጅ አደርጋለሁ።
በቅድሚያ የተከበረው ፍርድ ቤትን አመሰግናለሁ። እኔም መፍትሄ አግኝቻለሁኝ። ያው በስምምነት ፍርድ ቤቱ በወሰነው 35,000 ብር አግኝቻለሁ። አብረን ብንኖር ደስ ይለኝ ነበር። ሆኖ ያው የሚያሳስበኝ የልጄ አባትነት ስለሆነ ልጄ ደግሞ አባት አግኝቷል፣ ደስ ብሎኛል። አሁን ነገ አድጎ አባቴ ማን ነው ቢል መልስ አግኝቻለሁ። አፌን ሞልቼ እናገራለሁ። ስለዚህ አመሰግናለሁ።
ልጄ አይደለም ብዬም ደግሞ የተከራከርኩት ያው መቼም በአጋጣሚ ስለሆነ የተገናኘ ነው፣ ያለ እቅድ የሚሆን ነገር የለምና ለዛ ነው አንድ ከማትፈልገው ሰው ጋር ወይም ደግሞ ከማትፈልጉት ሰዎች ጋር ሆናችሁ ትዳር መመስረት ማለት ምን ያህል እንደሚከብድ ይታወቃል። እና ስለዚህ እኔም ደግሞ አሁንም ቢሆን ልጁ ልጄ ነው እንግዲህ ምንም ይደረጋል። ያው በዲኤንኤም ስለተመረመረም ስለታወቀም ሳይሆን ያው መጀመሪያ ልቦናዬም እኮ ያውቃል።
የተሰጠኝም ቀለብ በጣም በቂ ነው። ሲቋረጥም ያው እንደ አዲስ መጥቼ ፋይሉን እንደማንቀሳቀስ ስለተነገረኝ እኔ በጣም ደስተኛ ነኝ።
ሁሉም ነገር የሆነው በእሷ ግፊት ነው። ስለዚህ ልጄ ነው፣ የሚፈለገውን ነገር አደርጋለሁ።
ከሁሉም በላይ ግን በጣም ደስ ያለኝ ልጄ አባት በማግኘቱ ነው። ይህም ስለተፈረደልኝ በጣም ነው የማመሰግነው። በጣም ደስተኛ ነኝ። አመሰግናለሁ።
እንግዲህ ውድ ተመልካቾቻችን፣ የዛሬው ችሎታችን ይህንን ይመስል ነበረ። ከዛሬው ከችሎት ውሏችን ትምህርት እንደወሰዳችሁና እንደተዝናናችሁ ተስፋ እናደርጋለን። የዛሬው የችሎት ውሎ ይህንን ይመስል ነበር። የዛሬው ችሎትን እንደተመለከታችሁት ህጻናት የነገ ሀገር ተረካቢዎች ናቸው። በጋብቻም ሆነ ከጋብቻ ውጭ የሚወለዱ ህጻናት መብታቸው እኩል ነው። ለዚህም የእናትንም ሆነ የአባትን ሙሉ ፍቅርና እንክብካቤን ማግኘት ለሁለንተናዊ እድገት ወሳኝ መሆኑን በመረዳት ሁላችንም የበኩላችንን እንወጣ እላለሁ። ውድ ተመልካቾቻችን፣ በቀጣይ ሳምንት በሌላ ችሎት እስከምንገናኝ ድረስ መልካም ሳምንት።